ራሳቸውን የሰለቡ ጃንደረቦች። ጌታችን ራሳቸውን የሰለቡ ጃንደረቦች አሉ ያለው ቃል መንፈሳዊ ትርጓሜው ከላይ እንደተመለከትነው ነው። ሆኖም ራስን መስለብ የሚለውን ቃል በቃል ተረድተው ራሳቸውን ለመስለብ የተነሱ ሰዎች በቤተ ክርስቲያን ታሪክ ተከስተው ነበር። እነዚህ ወገኖች ከዚህ ጥቅስ በተጨማሪ ዓይን ብታሰናክልህ አውጥተህ ካንተ ጣላት፣ የሚያውካችሁ ይቆረጡ የሚሉትን መጽሐፈ ቅዱሳዊ ጥቅሶችም ከዚህ ጋር አያይዘው ይጠቅሳሉ። የማቴዎስ ወንጌል ምዕራፍ 18 ቁጥር 9፣ ገላትያን ምዕራፍ 5 ቁጥር 12። በእነዚህ ሰዎች የተሳሳተ አረዳድ ዓይን ብታሰናክልህ አውጥተህ ጣላት ካለ በዝሙት የሚሰናከል ሰው ደግሞ ብልቱን በመቁረጥ በዝሙቱ ከመሰናክል ራሱን ያድናል የሚል ነው። በዚህም እንደ ጫማ ሰፊው ስምዖን ያሉ ሕይወትና ቅድስና እንጂ ዕውቀት ያልነበራቸው ቅዱሳንም አድርገውት አልፈዋል። የሚያውኳችሁ ይቆረጡ የሚለውንም በዝሙት እንድንታወክ የሚያደርገንን አካል መቁረጥ ይገባናል የሚለውን ያስረዳልናል ብለው ጠቅሰውታል። ቅዱስ ዮሐንስ አፈወርቅ ይህን መልእክት በተረጎመበት ስፍራ እንዲህ ሲል ይመልስላቸዋል። ሰዎች ምኞት በዓይን ይገባል ብለው ዓይናቸውን ሊያወጡ አይገባቸውም። እንደ እውነቱ ከሆነ ሊወቀስ የሚገባው ዓይናችን ወይንም የትኛውም አካል አይደለም። እንዲህ የምትል ከሆነ ስለ ክፉ ንግግር ምላስህን፣ ስለ ስርቆት እጅህን፣ ወደ ክፉ ስለመሄድ እግርህን ለምን አትቆርጥም? ባጭሩ ራስህን ልትገል ነውን? በማለት ይሞግታል። ራስን መስለብ ሲነሳ ተደጋግሞ የሚነሳው ባላሳዛኝ ፍጻሜው የእስክንድሪያው ትምህርት ቤት ቀደምት ሊቃውንት አንዱ የነበረው ኦሪገን ነው። ኦሪገን ወይንም አርጌንስ በጉባኤ የተወገዘ፣ ክደቱ የታወቀ የተሰፈረ መናፍቅ ቢሆንም የሕይወት ታሪኩ ግን በበጎም ሆነ በክፉ ገጽታው እጅግ ማስተማሪያ ሊሆን የሚችል አሳዛኝ ታሪክ ነው። ኦሪገን የእውቀት ማዕበል የቀለም ሰረገላ ጥሎት ባስተማራቸው የስህተት ትምህርቶቹ መናፍቅ ተብሎ ከዘመናት በኋላ ከቤተ ክርስቲያን በውግዘት የተለየ ቢሆንም ይህ ሊቅ ለዘመነ ሐዋርያት እጅግ የቀረበ በመሆኑ ከአይሁድ ረቦናት ጋር እና ከግኖስቲኮች ጋር ለክርስትና ወግኖ ከፍተኛ የዕቅበት እምነት ተጋድሎ ያደረገ ሰው ነበር። እንዲሁም ከመጽሐፍ ቅዱስ ቀኖና አወሳሰን ጀምሮ እስከ ቤተ ክርስቲያናችን የትርጓሜ መጽሐፍ ድረስ በፍጹም ቸል ሊባል የማይችል መሰረታዊ አሻራውን ያሳረፈ በመሆኑ በእርሱ ዘመን በኋላ በተነሱ እንደ ቅዱስ ጎርጎርዮስ ገባሬ መንክራት ባሉ ቅዱሳን አባቶች የተመሰከረለት በኦርቶዶክስ ቤተ ክርስቲያን ትምህርተ መለኮት መጽሐፍትምና የምርምር ሥራዎች በምስራቃውያንም ሆነ በምዕራባውያን እንደ ቅዱስም ባይሆን እንደ ሊቅ መጠቀሱ የግድ የሆነለት ሰው ነው። የቤተ ክርስቲያን ታሪክ ጸሐፊው አውሳቢዮስ እንደገለጸው ከልጅነቱ ጀምሮ አባቱ በተኛበት ደረቱን እስኪሳለመው ድረስ በቅዱሳት መጻሕፍት ዕውቀት የተሞላ ሆኖ ያደገ ነበር። በወጣትነቱ በቤተ ክርስቲያን ወንጌልን በሚያስተምርበት ጊዜ እጅግ ተወዳጅና ተደማጭ የነበረ ሲሆን በትምህርቱም ብዙ ቅዱሳንንና እስከ ሰማዕትነት የደረሱ ብዙ አዳዲስ አማንያንን አፍርቶ ነበር። ወጣቱ መምህር በምዕመናን ዘንድ በትምህርቱ እጅግ ከመወደዱ የተነሳ አቻዎቹ ከሚሆኑ አንዳንድ መምህራን ቅናትና ምቀኝነትን፣ ከመናፍቃን ደግሞ ጥላቻን ያዘሉ ትችቶች ሲዘንቡበት፣ ከአድናቂዎቹ ደግሞ ለፈተና የሚዳርግ አላስፈላጊ ሙገሳ ይወርድበት ጀመር። ራሱም ስለዚህ ጉዳይ በኋላ በትምህርቱ እንዲህ ብሎ ነበር። መጥምቁ ዮሐንስን ሕዝብ ሁሉ ያደንቁትና ይወዱት ነበር። በእርግጥም መጥምቁ ዮሐንስ ሕይወቱ ከሰዎች እጅግ የተለየ ነበርና በሰዎች ሁሉ ሊመሰገን የሚገባው ነበር። ሆኖም አንተ ክርስቶስ ነህ ወይ ብሎ ሲጠይቁት ፍቅራቸው ገደቡን አለፈ። ቅዱስ ጳውሎስም ማንም ከሚያይ ከኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ብሎ እስከሚናገር ድረስ ከገደብ ያለፈን ፍቅር ፈርቶ ነበር። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 6። እኔም በእኛ ቤተ ክርስቲያን እንዲህ ባለው የተጋነነ ነገር እየተሰቃየሁ ነው። ብዙዎች ከሚገባኝ በላይ ይወዱኛል፣ ጽሑፎቼንና ትምህርቶቼን ያደንቃሉ። ሌሎች ደግሞ ስብከቶቼን ይተቻሉ። የእኔ ያልሆኑ ያልተናገርኳቸውን ሐሳቦች የእኔ እንደሆኑ አድርገው ይናገራሉ። ከሚገባ በላይ የሚወዱንም ከሚገባው በላይ የሚጠሉንም ሁለቱም የእውነትን ሕግ አልጠበቁም። ምክንያቱም አንዳንዶች በተጋነነ ፍቅር ላይ ሲሆኑ፣ አንዳንዶች ደግሞ በተጋነነ ጥላቻ ላይ ናቸው። ስለዚህ ለፍቅራችን ገደብ ልናበጅለትና ወዳሻው እንዳይወስደን ልናደርገው ይገባል። መጽሐፍ እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን እንዳትጠፋ ይላልና። መክብብ ምዕራፍ 7 ቁጥር 16። ውዳሴ ከንቱ ይትለአካ ለዝሙት ወይም ከንቱ ውዳሴ ለዝሙት ይላላክለታል እንዲሉ አበው፣ ይህ ከንቱ ውዳሴም ከውስጥም ሆነ ከውጭ የዝሙት ሐሳብ ፈተናን አስከተለ። በትምህርት ወቅት ቆነጃጅትም በጉባኤው ይታደሙ ነበር። በዚህም ምክንያት ወጣቱን ሰባኪ የዝሙት ፈተና ያስቸግረው ነበር። አንዳንድ ጸሐፍትም እንዳሉት ባሎች በሚስቶቻቸው እንዳይጠረጥሩት ይሰጋም ነበር። ገና በ18 ዓመቱ በእስክንድሪያ ትምህርት ቤት በመምህርነት የተቀመጠው ይህ ወጣት በንጽሕና ሕይወት ለመኖር የረዥም ጊዜ ዕቅድ ስለነበረው ባጭሩ ከመንገድ ተቀጭቶ እንዳይቀር ስጋት አደረበት። ስለዚህ መፍትሔ ያደረገው ራሳቸውን የሰለቡ ጃንደረቦች የሚለውን ቃል ነበር። ኦሪገን በኋላ የተምሳሌታዊ ትርጉም ልዑል The Prince of Allegorical Interpretation ተብሎ የተጠራ ሊቅ መሆን የቻለ ቢሆንም በልጅነት አእምሮ ግን ይህን ጥቅስ በነጠላው ተርጉሞ ራሱን ሰለበ። ኦሪገን ራሱን የሰለበው በአንዳንድ ምዕራባውያን ሰዓሊዎች የእስክንድሪያን ትምህርት ቤት ለማዋረድ በሚመስል መንገድ እንደሚሳለው በስለት ሳይሆን በነበረው የእጽዋት ዕውቀት ተጠቅሞ በመድኃኒት ኃይል ፍትወቱን አድክመዋል የሚሉም አሉ። ይህን ድርጊት ከፈጸመ በኋላ በሂደት በድርጊቱ የተጸጸተ ሲሆን በወቅቱ በሚስጥር ለፓትርያርክ ዲሜጥሮስ ከ189 እስከ 231 ዓመተ ምህረት ያገለገሉት ብቻ ነግሮ ይቅርታን አግኝቶ ነበር። በኋላ አጋልጦታል። በእውቅና በዕድሜ ከበሰለ በኋላ የማቴዎስ ወንጌልን ሲተረጉም ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ የሚለውን ቃል በተረጎመበት ስፍራ ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል የሚለውን ቃል ልንጠቅስባቸው የሚገቡ የብሉይ ኪዳን ብቻ ሳይሆኑ የሐዲስ ኪዳንም ቃላት አሉ። በተለይም ለዚህ ቃል ፊደል ይገድላል የሚለው የሚሰራ ይመስለኛል ብሏል። አክሎም ይህንን አለ። እውነተኛ ንጽሕና በሰውነት አካል ላይ ጉዳት ማድረስ አይደለም።
ስለ እግዚአብሔር መንግሥት ሲሉ ስሜትን መግደል ነው እንጂ። ከዚህ በኋላ ግን ቅድስት ቤተ ክርስቲያን በኒቅያ ጉባኤ ባደረገችው ጽድቀ ሃይማኖት የመጀመሪያ አንቀጽ ላይ ራስን መስለብን በጽኑ አውግዛለች። በሕመም ምክንያት የተሰለበ ካህን ቢኖር በክህነቱ ይቀጥላል፣ ያልተካነም ቢሆን ይካናል። ራሱን የሰለበ ሰው ግን ካህን ቢሆን ከክህነቱ ይሻር፣ ምዕመንም ቢሆን አይካን። በሰው እጅ ጃንደረባ የሆነ ወይንም በመከራ ወቅት በደረሰበት ጥቃት የተነሳ የተሰለበ ሰው ወይንም በተፈጥሮ ጃንደረባ ሆኖ የተወለደ ሰው ብቁ ሆኖ እስከተገኘ ድረስ እስከ ጵጵስና ድረስ ይሾም የሚሉ ውሳኔዎች ተወስነዋል። ኢትዮጵያዊው ጃንደረባስ? እነዚህን ሁሉ የጃንደረባ ትርጉሞች ስንመለከት መቼም የህንደኬ መልእክተኛ ኢትዮጵያዊው ጃንደረባ ምን አይነት ጃንደረባ ይሆን ማለታችን አይቀሬ ነው። በእርግጥ ይህ ሰው ጃንደረባ የተባለው በስልብነት ነው? በምናኔ ነው? ወይንስ በባለስልጣንነት ነው የሚለው መጠየቅ ያስፈልጋል። በስልብነት ነው ለማለት የሚያስችል ምንም አይነት ማስረጃ የለም። ብዙ ምዕራባውያን ጸሐፊዎች የዚህን ጃንደረባ ታሪክ ዘመን ለሚያመጣቸው ጾታ ነክ ጥያቄዎችን ለመመለስ መነሻ ለማድረግ የሚጎትቱት ሲሆን፣ ከቅርብ ዓመታት ወዲህ ደግሞ ቤተ ክርስቲያን ከወንድና ሴት ጾታ በተለየ ያሉትን ወይም መሆን የፈለጉትንም ሌሎችንም ያለ ቅድመ ሁኔታ መቀበል አለባት ለማለትም የጃንደረባውን የጥምቀት ታሪክ እንደ ማስረጃ ሊጠቀሙት ይሞክራሉ። ቤተ ክርስቲያን ከሁሉም አይነት የሰበሰበች መረብ እንደመሆኗ በንጽህና የፈጣሪውን በመፈለግ በሕገ እግዚአብሔር ለመኖር ወስኖ እስከመጣ ድረስ የማትቀበለው ሰው የለም። ማቴዎስ 13 ቁጥር 47። ወደ እኔ የሚመጣውን ከቶ ለእኔ አላወጣውም ያለው ክርስቶስም እጆቹ ለሁሉ የተዘረጉ ናቸው። ዮሐንስ ምዕራፍ 6 ቁጥር 37። ሰዶምና ገሞራን እንኳን ባነሳበት ስፍራ ከመራር ቃል ይልቅ በእናንተ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖሩ ነበር ብሎ መመለሳቸውን መሻቱን የሚያሳይ ቃል ተናግሯል። ማቴዎስ 10 ቁጥር 23። ከዚህ አልፎ ግን የእግዚአብሔር ፍቅር ኃጢአተኛውን እንጂ ኃጢአቱን በመውደድ አይገለጽም። ያልሆነውን ታሪክም ለሚፈልጉት አጀንዳ ጠምዝዞ ያለ ማስረጃ ሆን ብሎ መተረክም ደግሞ ተገቢ አይደለም። ኢትዮጵያውያን ጃንደረባ ጃንደረብነቱ የስልብነት ነው እንዳንል የሚከለክለን ትልቅ እውነታ ወደ ኢየሩሳሌም ሊሰግድ መሄዱ ነው። እንደሚታወቀው አንድ ሰው የአይሁድ እምነት ተከታይ ለመሆን ቢፈልግ የመጀመሪያው መስፈርቱ ግዝረትን መፈጸም ነው። ጃንደረቦች ደግሞ ግዝረት ለመፈጸም የሚያስችል ሁኔታ የላቸውም። እንዲሁም በሕገ ኦሪት ብልቱ የተቆረጠ ወደ እግዚአብሔር ጉባኤ አይግባ የሚል ጠንካራ ሕግ ነበር። ዘዳግም ምዕራፍ 23 ቁጥር 1። በዚህ መሰረት ይህ ሰው ጃንደረባነቱ የአካል ስልብነት ከሆነ ወደ ኢየሩሳሌም ገብቶ ለመስገድ ባልቻለ ነበር። ኢትዮጵያዊው ጃንደረባ ስልብ ሆኖ ቢሆን ኖሮ ግን ያነብ የነበረው የኢሳይያስ መጽሐፍ መሆኑ ጥሩ መጽሐፍ መረጠ ያሰኛል። ምክንያቱም ከብሉይ ኪዳን መጽሐፍት ለጃንደረቦች ተስፋ ሰጪ ቃል የሚገኝበት ብቸኛ መጽሐፍ ትንቢተ ኢሳይያስ ነበር። ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል፣ እግዚአብሔርም ቃል ኪዳኔን ስለሚጠብቁ ጃንደረቦች እንዲህ ይላል፣ በቤቴና በቅጥፌ ከወንዶችና ከሴቶች ልጆች ይልቅ የማይጠፋ የዘላለም ስምን እሰጣቸዋለሁ። ኢሳይያስ 56 ከቁጥር 3 እስከ 4።
ብዙዎቹን ሊቃውንት የሚያስማማው የኢትዮጵያዊው ጃንደረባ ጃንደረብነት ግን ባለስልጣን የሚለው ትርጉም ነው። ህንድኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው የሚለው አገላለጽ ጃንደረባን እንደ ሰውየው ሹመት እንጂ እንደ ሰውየው ማንነት አላስቀመጠውም። ስለዚህ ይህ ሰው በህንደኬ ሀብት ላይ የተሾመ የቤተ መንግሥት ባለስልጣን ነበረ የሚለው ያመዝናል።